ሼልፍ ላይ።
የተወደዳችሁ አድማጮቻችን፣ ከ shelf ላይ የተሰኘው ጥናትና ምርምሮች አዳዲስ ሳይንሳዊ ግኝቶች የሚቀርቡበት ፕሮግራማችን ተጀምሯል። የዛሬ የምርምር ስራው ትኩረቱ ደግሞ "Herbal Medical Preparation and Plant Biodiversity Conservations in Northern Shewa Zone" የሚል የምርምር ስራ ነው። ይሄ የምርምር ውጤት በ2008 በሳይንስና ቴክኖሎጂ ሚኒስቴር በ4.1 ሚሊዮን ብር በጀት የተደረገ ነው። እንግዳዬን ዶክተር ኤርሚያስ ልዑለ ቃል ናቸው። በእጽዋት ሳይንስ ተመራማሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ዋናው የምርምር መነሻ ሀሳብም ከእርሶ ስለሆነ የተነሳው ይህንን ለውድ አድማጮች በምን መልኩ ከመጀመሪያው ልንነግራቸው እንችላለን?
በአብዛኛው የዓለማችን ክፍል በተለይም በማደግ ላይ ባሉ ሀገሮች ከ80% በላይ የሚሆነው ሕዝብ የባህል መድኃኒት በተለይም ከእጽዋት የሚገኘው መድኃኒት ተጠቃሚ እንደሆነ መረጃዎች ያመለክታሉ። በእኛም ሀገር ያለው መረጃ የሚያመለክተን ተመሳሳይ ነው። እነዚህ ባህል መድኃኒት በተለይ እውቀቱ በባህል መድኃኒት አዋቂዎች ዘንድ ነው ያለው። እጽዋቶቹ በአብዛኛው በደን ነው የምናገኛቸው፣ አንዳንዶቹም በጓሮ እናገኛቸዋለን። ስለዚህ እጽዋቶቹንም ከማጣታችን አስቀድሞ፣ ሙሉ በሙሉ የእውቀት ባለቤቶችንም ከማጣታችን አስቀድሞ በዚህ ላይ ስራ ሊሰራ ይገባል የሚል መነሻ ሀሳብ ነው የነበረን። በዚሁ መሰረት ንድፈ ሀሳብ አዘጋጅተን ያው ይህን ንድፈ ሀሳብ ለሳይንስና ቴክኖሎጂ ቀርቦ፣ ያው ለውድድር ቀርቦ የምርምር ድጋፍ ተደርጎለት ወደ ስራ ገብተናል። እጽዋቱን የማሰባሰብ፣ document የማድረግ፣ እውቀቱን document የማድረግ እና ከእጽዋቱ የሚገኙ ጠቃሚ የሆኑ ህብረተሰቡን ሊያገለግሉ የሚችሉ መድኃኒቶችን፣ ቅባቶችን የማዘጋጀት ስራ ለመስራት ነው የተነሳ ነው።
በጣም ደስ ይላል። የተወደዳችሁ አድማጮቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዶክተር ኤርሚያስ ልዑለ ቃል በደብረ ብርሃን ዩኒቨርሲቲ የእጽዋት ሳይንስ ተመራማሪ ናቸው። ከእሳቸው ጋር ነው ቆይታ እያደረግኩ ያለሁት። አንድ ተመራማሪ አንድ ጽሁፍ ላይ የሰጡትን አስተያየት መሰረት አድርጌ ላንሳ። ወደኋላ መለስ ብለን የመድኃኒቶችን መነሻ ካላወቅን አንዳንድ ጊዜ ሰዎች ህይወታቸው ያልፋል፣ እውቀት ይዘው ያልፋሉ። ብዙ ጊዜ ደግሞ የሀገራችን የሕክምና ሰዎች መድኃኒቱ ይረክሳል በሚል ለማንም እውቀቱን አይናገሩም፣ ወይ ለቤተሰባቸው፣ ለአንድ ልጃቸው አሊያም ደግሞ ለሚወዱት ሰው ካልሆነ በስተቀር። እና ያ ደግሞ የተቀበለው ደግሞ በትክክል ካልተቀበለው አሊያም ደግሞ ስሜቱ ከሌለው ያን ነገር ደግሞ እየባከነ ይቀራል። ስለዚህ እንደዚህ አይነት ማጣቀሻዎችን በምን መልኩ ነው refer የምታደርጉት የሚል ነገር ባነሳ።
በጣም ጥሩ ነው። በመድኃኒታዊ እጽዋት እውቀት በተለይ የሚተላለፈው በቤተሰብ ውስጥ በተለይ የሚከተለው የወንዶችን መስመር ነው። ከአባት ወደ ወንድ ልጅ ነው ብዙ ጊዜ ሲተላለፍ የምናገኘው። የሚተላለፈውም በአፍ ነው። የተጻፉ document ኦችን ብዙ ጊዜ አልነበሩንም፣ አናገኛቸውም ነበር። በአብዛኛው የእውቀቱ ባለቤቶች አንደኛ ገንዘብ የሚያገኙበት ከሆነ እውቀቱን ለሌላ share አያደርጉም። ሁለተኛ እውቀቱን ስንናገረው ያው መድኃኒቱ የማዳን ኃይሉ ይረክሳል የሚልም አመለካከት ስላላቸው ብዙዎቹ እውቀቱን አያስተላልፉም። በዚህ የተነሳ እውቀቱ በእያንዳንዱ point of transfer ያው lose እየሆነ እየጠፋ ነው የሚሄደው። አሁን በእኛ ፕሮጀክት ላይ ግን ስንሰራ focus ያደረግነው ያው አንኮበር ላይ ነው። አንኮበር ላይ ለምን እንዳተኮርን ማብራራት ይቻላል። አንኮበር ላይ ያተኮርንበት አንደኛው ምክንያት ምንድን ነው? ቦታው ታሪካዊ ፋይዳ ያለው ቦታ ነው። ከ1270 ጀምሮ የነገስታት መናኸሪያ የነበረ ነው። በዘመኑ ደግሞ ዘመናዊ መድኃኒት አልነበረም። ስለዚህ የባህል መድኃኒት እውቀት ያላቸው አዋቂዎች ከተለያዩ የሀገሪቱ ክፍሎች መጥተው በቤተ መንግስቱ ዙሪያ፣ በመሳፍንቱ፣ በነገስታቱ ዙሪያ ሰፍረው ነበረ። መጽሐፍትም ያንን ይናገራሉ። ለዚህም ማስረጃው በቅርብ ርቀት በርካታ መድኃኒታዊ እጽዋት የምናገኝበት ቦታ ነው። ሁለተኛው ያው ከአዲስ አበባ አስቀድሞ የነበረው የኢትዮጵያ ዋና ከተማ እዛ ነበር እና ከዛው ጋር ተያይዞ ይህንኑ እዛው የሰፈሩትን ሰዎች የሕክምና አገልግሎት ለመስጠት የባህል መድኃኒት እውቀት ያላቸው ሰዎች በቦታው መስፈራቸው እንደዚሁ በመጽሐፍ የተነገረ ነው። ሶስተኛው በምስራቅ አፍሪካ ማለት ነው የመጀመሪያዎቹ የእጽዋት አሳሾች አንኮበር አካባቢ ነው የእጽዋት አሰሳ ስራ የሰሩት። አንደኛው ኦራዚዮ አንቲኖሪ ነው። አንቲኖሪ ጣሊያናዊ ነው። ረጅም ጊዜ እዛ ቆይቷል። እንደውም የእጽዋት አሰሳ ሲሰራ በርካታ ስራ ነው የሰራው። በተለይ አንቲኖሪን የሚመለከት መረጃዎች የሚያሳዩን አለ። ከ1811 እስከ 1882 የኖረ የእጽዋት አሳሽ ነው። ስራውን ሲሰራ እዛው ነው ያረፈው። መቃብሩም ያው እዛ ነው የሚገኘው፣ ደንስ የሚባል አካባቢ ነው። የሰበሰባቸውን በርካታ እጽዋት፣ ጠቀሜታ ያላቸው እጽዋት ከ30 በላይ በሆኑ ሳጥኖች አሽጎ ወደ ጣሊያን ልኳል። ብዙዎቹ አሁን ፍሎረንስ የሚባል ሀገር የሚገኝ herbarium ውስጥ ነው የሚገኙት። እና ቦታው ላይ ሲመጣ ምን አይነት አቀባበል እንደተደረገለት ራሱ የጻፈው ማስረጃ አለ። ያንን አንድ ማየት እንችላለን። ሌላው ደግሞ ከሱ በተጨማሪ የታወቀ የእጽዋት አሳሽ አለ። ኒኮላይ ኢቫኖቪች ቫቪሎቭ ይባላል። እሱም አንኮበር ላይ ትልቅ የእጽዋት ጥናት አድርጓል።
ራሽያዊ ነው።
ራሽያዊ ነው። እንደውም በዓለም ላይ ትልልቅ የሚባሉ የ biodiversity hotspot ኦችን የለየው ይሄ ሰው ነው። አንኮበር ደርሶ የተደረገለትን በሙሉ ተናግሯል። አንኮበር ውስጥ ነበርን። የኢትዮጵያ የቀድሞ ካፒታል ናት። 2700 ሜትር ከባህር ወለል በላይ ከፍታ ነበራት። የተወሰኑ በሳር የተሰሩ ቤቶች ነበሩ። I was well received there. Forage and flat cakes made of teff and wheat appeared together. ከጤፍ የተሰራ ኬክ ተመግቤያለሁ፣ ጠጅ ጠጥቻለሁ፣ ጠላም ብሎ እዛ ቦታ ላይ ያጋጠመው በሙሉ በደንብ describe አድርጓል።
በ1927 አካባቢ።
እና እነዚህ አሳሾች እዛ ቦታ ላይ ነበሩ። አንዱ ያተኮርንበት area ምክንያት ይሄ ነው። ሌላው ምክንያት ደግሞ ምንድነው? እዛው አንኮበር አካባቢ እነዚህ ትልልቅ የሚባሉ የተፈጥሮ ደኖች፣ አንደኛው ወፍ ዋሻ ደን ነው፣ ሌላው dense ደን ነው። የተፈጥሮ ደኖች ይገኛሉ።
ጥብቅ ደኖች።
ጥብቅ ደኖች። እነዚህ ደኖችን እንደ መድኃኒታዊ እጽዋት ቤትነት ይሄ in situ conservation የሚባል አለ። እዛው የተፈጥሮ ቦታቸው ላይ conservation መስራት ብንፈልግ አመቺ ቦታ ስላለ ብለን ነው እዛ focus ያደረግነው። ስለዚህ ቦታውን መረጥን። ከዛ በኋላ የተጻፈ ብዙ document ስለማናገኝ እዛ ቦታ አሁን በሕይወት ያሉ የመድኃኒት እጽዋት እውቀት ያላቸው ሰዎች እነማን ናቸው የሚለውን የመለየት ስራ ነው የሰራነው። ከእነሱ እውቀቱን document አደረግን፣ መዘገብን። ከዛ በእነሱ እውቀት ላይ ከተመሰረትን በኋላ ወደሚቀጥለው ስራ የገባነው። ፕሮጀክታችን ያው ከ2010 ጀምሮ ነው ስምምነት ተጀምሮ ተደርጎበት ወደ ስራ የገባ ነው። ስምምነቱ በደብረ ብርሃን ዩኒቨርሲቲ፣ በአንኮበር ወረዳ ልማት ማህበር እና ጣሊያን ሀገር የሚገኝ IPO የሚባል መንግስታዊ ያልሆነ ድርጅት አለ፣ Increasing People's Opportunity። በሶስቱ ስምምነት ነው የተጀመረው። ሙሉ በሙሉ ወደ ስራ የገባ ነው ግን ከ3 ዓመት በፊት ነው። በዚሁ ስምምነት መሰረት መድኃኒታዊ እጽዋትን ክብካቤ የምናደርግበት የምናበቅልበት መሬት ከወረዳው ልማት ማህበር እና ከወረዳው አስተዳደር ተቀብለናል። ከዩኒቨርሲቲያችን 42 ኪሎ ሜትር ርቀት ላይ ነው የሚገኘው መሬቱ፣ እዛው አንኮበር ነው የሚገኘው።
ቅርብ ነው።
አዎ። ሌላው በ IPO ትብብር ደግሞ ቤተ ሙከራ ተሰርቶልናል። የቤተ ሙከራ እቃዎችም ደግሞ እንደዚሁ ተሟልተውልናል፣ እዛው ነው ያሉት። ያንን እንሰራለን። ደብረ ብርሃን ዩኒቨርሲቲ ደግሞ ተመራማሪዎችን አቅርቦ ምርምሩ እየተሰራ ነው ያለው። እውቀቱን document ካደረግን በኋላ በእውቀቱ ላይ base አድርገን ብዙ የእውቀት ባለቤቶች የተስማሙባቸው እጽዋቶች የትኞቹ ናቸው፣ እንደገና degree of threat ኣቸው high የሆነ እየጠፉ ነው የሚባሉት እጽዋቶች የትኞቹ ናቸው የሚለውን ለይተን ብዙ ሰዎች የተስማሙባቸው high informant consensus ያላቸውን high degree of threat ያላቸውን እጽዋቶች መርጠን nursery ው ላይ የማብቀል ስራ ነው የጀመርነው እና በአሁኑ ወቅት ከ100 በላይ መድኃኒታዊ እጽዋት ቦታው ላይ አብቅለን እየተንከባከብን ነው ያለ።
በኢትዮጵያ የተለያዩ የባህላዊ እውቀቶችን ማዕከል አድርጋችሁ ነው ይህንን ጥናት እየሰራችሁ የምትገኙት። ወደ ዘመናዊውም ስንመጣ ደግሞ የኢትዮጵያ biodiversity አለ። እንዲሁም ደግሞ Flora of Ethiopia and Eritrea የሚለው ጥናትም የኢትዮጵያን flora ዎች በአንድነት የያዘ የመጽሐፍ ጥራዞች፣ እነዚህም ትልቅ reference ኦች ናቸው። ወደ ዘመናዊውም ስንመጣ እና እነዚህንስ ከነዚህ ጋርስ ያለውን ትስስር በምን መልኩ ማየት ይቻላል? ምናልባት ከባህላዊ ወደ ዘመናዊም መሄዱ የተሻለ ግብዓቶችን ከመጠቀም አንጻር።
በጣም ጥሩ ነው። በተለይ ያው መድኃኒታዊ እጽዋት ላይ የሚሰሩ ምርምሮች በሙሉ biodiversity ላይ base ያደረጉ ናቸው። ብዝሃ ሕይወት ላይ ያተኮሩ ናቸው። በብዝሃ ሕይወት ሀብታችን ያው ትልቅ ከሚባሉ ሀገሮች አንዷ ናት ኢትዮጵያ። ግን ይህንን የብዝሃ ሕይወት ሀብት ተጠቅሞ ከብዝሃ ሕይወት ግብዓት የሚገኙ ውጤቶችን ህብረተሰቡን በሚጠቅም ደረጃ አሳድጎ ለማድረስ እየተሰራ ያለው ስራ ደግሞ ገና በጅምር ላይ ያለ ነው። Documentation ኖች አሉ። አሁን Flora of Ethiopia and Eritrea በስምንት መጽሐፎች ተጠርዞ ምን ያህል የእጽዋት ሀብት አለን የሚለውን ያሳየናል።
6000 የሚሆን ነው እዛ ላይ እንኳን ያለው።
ምን ያህል ሀብት እንዳለን ሙሉ በሙሉ document ተደርገው አላለቁም። የኢትዮጵያ እጽዋቶች ቅርብ ጊዜ ራሱ የተገኙ አዳዲስ እጽዋቶች አሉ የተለያየ ቦታ ላይ። አሁን አዲስ የ acacia ዝርያ በሌላ በውጭ ሀገር ተመራማሪ ተገኝቷል። ሀረር አካባቢ፣ ኦጋዴን አካባቢ እና ሌሎችም እጽዋቶች እንደዚሁ እየተገኙ ነው። Document ተደርጎ አላለቅም። Document የማድረጉ ስራ በጣም ጥሩ ነው። እነዚህ document የተደረጉ reference ኦች ደግሞ ለእኛ መነሻም ነው የሚሆኑን ጥናት ስናደርግ ማለት ነው። ከዛ በተጨማሪ በተለይ ጠቀሜታ ያላቸው አንድ ለመድኃኒትነት፣ ሁለት ደግሞ ለምግብነት ጠቀሜታ ያላቸውን እጽዋቶች፣ እነዚህን እጽዋቶች conserve አድርገን ጠቀሜታቸውን ለይተን ህብረተሰቡ የሚጠቀምበትን ስራ መስራት የእኛ ትልቁ የመድረሻ ግባችን ነው። በዚሁ አንጻር የ documentation ኑንም ስራ የምርምሩንም ስራ ነው የምንቀጥለው። ምንድን ነው፣ በተለይ ከብዝሃ ሕይወት የሚገኙ መድኃኒታዊ እጽዋቶች ወይም ደግሞ የመድኃኒታዊ እጽዋት ውጤቶች ለዘመናዊው መድኃኒት መነሻ ናቸው፣ መገኛም ናቸው። አሁን ለምሳሌ ማሌሪያን ወይም ደግሞ ወባን ማየት እንችላለን። Cinchona pubescens የሚባል እጽዋት አለ። ከዛ እጽዋት active የሆነው substance ተለይቶ ነው አሁን የ malaria quinine የተሰራው። እውቀቱ ግን በባህል አዋቂዎች ዘንድ የነበረ ነው። ያን እውቀት ወስደው ተመራማሪዎች quinine ን አዘጋጅተው ያው ለህብረተሰቡ አድርሰዋል። Filipendula ulmaria የሚባል ደግሞ ሌላ እጽዋት አለ። ህብረተሰቡ ለትኩሳት፣ ለህመም ይጠቀምበት ነበር፣ በባህል ማለት ነው። ይህንን ተመራማሪዎች የህብረተሰቡን እውቀት base አድርገው እጽዋት ውስጥ ያለው ንጥረ ነገር ምንድን ነው የሚለው ለይተው ብዙ ቦታ ጥቅም ላይ ውሎ የነበረውን አስፕሪንን አዘጋጅተዋል ከ Filipendula ulmaria ነው። እና ብዙዎቹ ዘመናዊ መድኃኒቶች መገኛቸው ባህላዊ መድኃኒት ነው። የባህል መድኃኒት እውቀቱ ደግሞ ኢትዮጵያ ውስጥ አለ። ፍቱንነታቸው የተረጋገጠ ብዙ እጽዋቶች አሉ። Active ingredient ኣቸው፣ ውስጣቸው ያለው substance ምንድን ነው የሚለውን ለይቶ መድኃኒት አዘጋጅቶ ለህብረተሰቡ የማድረስ ስራ ግን ገና መንገድ ላይ ነው ያለው። የሚታወቀው አሁን አንድ ነው። ፕሮፌሰር አክሊሉ ለማ የሰሩት በእንዶድ ላይ Phytolacca dodecandra የሚባል እጽዋት ነው። እንዶድ ላይ ለቢላርዚያ ጠቃሚ የሚሆን ያለቀለት መድኃኒት ተሰርቶ ያው የዓለም ህዝብ የተጠቀመበት ነው ያለው። እንደዛው አይነት potential ያላቸው በሺ የሚቆጠሩ እጽዋቶች ኢትዮጵያ ውስጥ አሉ እና እነዛን ቢያንስ በየዓመቱ የተወሰኑትን የማድረስ፣ ለህብረተሰቡ የማድረስ ስራ መስራት ይገባል ነው የምለው።
በጣም ደስ ይላል። ምናልባትም ያው ተፈጥሮን መከተል ማለት ተፈጥሮን በትክክል እንድንጠቀም ያስችለናል ወደሚለው ነገር ያወስደናል። ከዜሮ ከምንጀምር ይልቅ በእውቀት ደረጃ ተመራማሪዎች ባንላቸውም እነሱን የባህል ሕክምና ባለእውቀቶች ካለው እውቀት ላይ ስንነሳ ያለጠ ጉዟችንን ከግማሽ በበለጠ ሁኔታ ያሳጥርልን ይችላል ወደሚለውም ነገር ያስኬደናል። የአካባቢና ደን ሚኒስቴር አንድ ጽሁፍ ላይ በደቡብ ምዕራብ ኢትዮጵያ በሚገኙ ባህላዊ መድኃኒቶች የዛፍና የቁጥቋጦ ዝርያዎችን መሰብሰብ ጀምሯል ይላል። ከእጽዋት መካከል 22 እጽዋት ቤተሰብ ውስጥ ለ35 አይነት ለሰውና ለእንስሳት በሽታ ፈውስ የሚሰጡ ናቸው። ለምሳሌ ይልና ብሳና፣ ኮርች፣ የደጋ አቤሎ እና የመሳሰሉት የእጽዋት አይነቶች እንዲጠበቁ እየተደረገ ነው ከአካባቢው ህብረተሰብ ጋር የሚል ነገር አለና ምናልባትም ወደ ደንና ወደ አካባቢና ወደ ደን፣ ወደ አካባቢ ጥበቃና ወደ ደን ሚኒስቴርም ሊወስደን የሚችልበትም አጋጣሚ አለና ይሄሳ አሁን ለምሳሌ የሚጠቀሱ የእጽዋት አይነቶችም ከእናንተም ካሉ እነዚህንም አያይዘን ማየት ከቻል።
በጣም ጥሩ ነው። ትክክል ነው። ምክንያቱም አሁን ቅድም አንደኛው ነው አንኮበርን የመረጥንበት ምክንያት በቦታው የተፈጥሮ ደን ስላለ ያንን ደን ደግሞ ለቤተ መድኃኒት እጽዋት አድርገን እንድንጠቀምበት conservation ኑ እዛው እንዲሰራ ነው። ስለዚህ ወደ ደን ጥበቃም ይወስደናል ስራው። ምክንያቱም እጽዋቶቹን የምናገኛቸው ያው ከደን ነው። ስለዚህ ደኑን መንከባከብ indirectly እነዚህ መድኃኒታዊ እጽዋት መንከባከብ ነው። በዚሁ አንጻር እኛ አሁን በተለይ የመረጥናቸው ከቦታው ላይ ከ100 በላይ የሚበልጡ እጽዋቶች አሉ። እነዚህን እጽዋቶች nursery አዘጋጅተን አንኮበር ላይ ያው እያበቀልን ነው ያለነው። 100ውንም እጽዋቶች ይዘን ወደ ቀጣይ ምርምር ግን መግባት አንችልም፣ የአቅም ውስንነት ስላለ ማለት ነው። ከዛ ውስጥ በተለይ አራቱን መርጠን ነው አሁን ምርምራችን እየሰራን ያለነው። እነዚህ አራቱ እጽዋቶች አንደኛው Thymus schimperi የሚባል ነው፣ በተለምዶ ጦስኝ የምንለው ነው። ሁለተኛው Eucalyptus globulus ነው፣ በእኛ ነጭ ባህር ዛፍ የምንለው ነው። ሶስተኛው Rosmarinus officinalis፣ በተለምዶ rosemary ወይም የስጋ መጥበሻ የምንለው ነው። አራተኛው Matricaria chamomilla ወይም በተለምዶ chamomile የምንለው ነው። እነዚህን አራቱን እጽዋቶች አሁን ለይተን የምርምር ስራ እየሰራን ያለነው። የመጀመሪያ ዙር ስራ ውስጣቸው ያለው ንጥረ ነገር ምንድን ነው የሚለውን የመለየት ስራ ሙሉ በሙሉ አጠናቀናል። ይህንን ደግሞ ንጥረ ነገር ለየትኛው ባክቴሪያ ወይም ደግሞ ለየትኛው ፈንገስ ያገለግላል የሚለውን የመለየት ስራ already እሱንም ጨርሰናል። ከነዚህ እጽዋቶች የሚገኙ ንጥረ ነገሮችን ወደ ህብረተሰቡ ሊጠቅም ወደሚችል መድኃኒት አዘጋጅቶ የማቅረቡን ስራ already እየሄድንበት ነው ያለነው። በተለይ ክሬሞቹን አዘጋጅቶ ወደ ማህበረሰብ ከማድረስ አስቀድሞ እንደዚህ አይነት እጽዋቶች የጎንዮሽ ጉዳት አላቸው የላቸው የሚለው ስራ መሰራት አለበት። ይህንን ለመስራት ደግሞ አዲስ አበባ ዩኒቨርሲቲ ከፋርማሲ ትምህርት ቤት ጋር በተለይ ከፕሮፌሰር እያሱ ጋር በጋራ በመሆን ይህንን ስራ እየሰራን ያለን፣ የጎንዮሽ ጉዳት አለው ወይስ የለውም የሚለው። ያ ከተረጋገጠ በኋላ ከነዚህ መድኃኒቶች የተገኙ፣ ከነዚህ እጽዋቶች የተገኙ ጠቃሚ መድኃኒቶች ለማህበረሰቡ የማድረስ ስራ እንጀምራለን። እነዚህ አራቱን አሁን የትኩረት አቅጣጫ አድርገን ወደ ፍጻሜ ለማድረስ እየሄድንባቸው ነው። ከዛ ውጭ ግን በዚህ ዓመት የጨመርናቸው ተጨማሪ ሌሎች ስድስት እጽዋቶች አሉን። በቦታው ላይ ግን ከ100 በላይ እጽዋቶችን አብቅለን ያው በቀጣይ ሁሉም ላይ እንደሚሰራባቸው ያው ፕላን አድርገን እየሰራን ያለ ነው።
በጣም ደስ ይላል። የተወደዳችሁ አድማጮቻችን፣ ከ shelf ላይ የተሰኘው ጥናቶች፣ ምርምሮችና አዳዲስ ሳይንሳዊ ግኝቶች የሚቀርቡበት ፕሮግራማችንን ነው እያደመጣችሁት የምትገኙት በተወዳጁ ጣቢያ በብስራት ኤፍኤም 101.1 ላይ። የዛሬ ፕሮግራማችን እንግዲህ ቀደም ሲል እንደገለጽኩላችሁ ወደ ደብረ ብርሃን ዩኒቨርሲቲ ወስዶናል። በደብረ ብርሃን ዩኒቨርሲቲ የእጽዋት ተመራማሪ የሆኑት ዶክተር ኤርሚያስ ልዑለ ቃልም Herbal Medical Preparation and Plant Biodiversity Conservations in Northern Shewa Zone, Amhara Region በሚል ጥናት ዙሪያ ነው እያወራን የምንገኘው። ዩኒቨርሲቲያችሁ እንግዲህ center of excellence ለመሆን በዚህ ዘርፍ ላይ ስራ እየሰራ ነው። እንግዲህ ብዙ ተቋማት በጥናትና ምርምር እየተወዳደሩ ነው። እኛም በፕሮግራማችን ሁል ጊዜ ያለ ጥናትና ምርምር የምትመራ ሀገር ደመነፍሳዊት ናት እንላለን። ለምሳሌ በእያንዳንዱ እንቅስቃሴያችን ውስጥ የተጠና አካሄድ ማንሄድ ከሆነ ያንን አካሄድ ምንም ነገር ሳናገኝበት ልናጣው እንችላለን። ጊዜያችንን፣ ገንዘባችንን፣ እውቀታችንን ሊያሳጣን ይችላል። ጥናታዊ አካሄዶች በየትኛውም በኑሯችን እንኳን ስንመለከት ተመራምረን ከነበረው ነባራዊ ሁኔታ ላይ መነሳት ካልቻልንና በዚህ ዙሪያ እውቀታችንን ካላዳበርን ደመነፍሳዊ ይሆናል ማለት ነው። አካሄዳችን ዝም ብሎ ይሆናል። ስለዚህ አለ ጥናትና ምርምር የምትመራ ሀገር ደመነፍሳዊት ናት እንላለን። ስለዚህ የእናንተም ዩኒቨርሲቲ በዘርፉ center of excellence ለመሆን በትጋት እየሰራ እንደሚገኝ ነው የገለጹልን። በዚህ ዙሪያስ ዩኒቨርሲቲው ምን ያህል አቅም አለው ይህንን ነገር እና በዚህ ምርምር ላይስ ምን ያህል ተሳታፊዎች አሉ? ይህንንም በሌላ አቅጣጫ ደግሞ እንመልከተው።
በጣም ጥሩ። እንግዲህ ዩኒቨርሲቲው ጥናትና ምርምር፣ ማህበረሰብ አገልግሎት፣ መማር ማስተማር ላይ ያው አትኩሮ እየሰራ ነው ያለው። በተለይ በዚህ በጥናትና ምርምር ዘርፉ መድኃኒታዊ እጽዋቱ ላይ ቀደም ብሎ በተለይ ከዚህ ከአንኮበር ታሪካዊ ቦታነት ጋር ተያይዞ በቦታው ካሉ የመድኃኒታዊ እጽዋት ሀብት እንደዚሁም ደግሞ የመድኃኒታዊ እጽዋት እውቀት ካላቸው ሰዎች ብዛት ከዛ ጋር ተያይዞ አንኮበር ላይ አተኩሮ ስራ እየሰራ ነው ያለው። ምርምራችን ሙሉ በሙሉ በደብረ ብርሃን ዩኒቨርሲቲ ገንዘብ ድጋፍ እየተደረገለት የሚሰራ ምርምር ነው። አሁን ባለፈው ዓመት ነው እንግዲህ ሳይንስና ቴክኖሎጂ ባቀረበው ጥሪ ፕሮፖዛላችን አዘጋጅተን ቀርበን ምርምራችንን የሚደገፍበት የ4.1 ሚሊየን ብር ድጋፍ ያገኘነው ከሳይንስና ቴክኖሎጂ በዚህ ዘርፍ ነው። ከዛ ውጭ ግን ሙሉ በሙሉ ድጋፍ እያደረገ ያለው ደብረ ብርሃን ዩኒቨርሲቲ ነው። ተመራማሪዎች በሶስት group የተከፈሉ ናቸው። ሶስት ምድብ ውስጥ ያሉ ተመራማሪዎች ናቸው ይህንን ፕሮጀክት ውስጥ እየሰሩ ያሉት። አንደኛው biodiversity conservation nursery development የሚባል team ነው። የብዝሃ ሕይወት ክብካቤና የ nursery ን የማሳደግ team ነው። ሙሉ በሙሉ ስራውን የሚሰራው አንኮበር ላይ ያለን የዩኒቨርሲቲ nursery ላይ ነው ስራውን የሚሰራው። በውስጡ በ ethnobotany፣ በ botany፣ በ horticulture፣ በ forestry የተመረቁ የዩኒቨርሲቲ staff ኦች አሉ። በጋራ ነው ስራ የሚሰራው። ይሄ team እዛው አንኮበር ላይ ቅድም እንዳነሳሁት ከ100 በላይ መድኃኒታዊ እጽዋቶችን አብቅሎ እየተንከባከበ የሚገኝ team ነው። ከዛ በተጨማሪ አገር በቀል የምንላቸውን እጽዋት ከ10 በላይ ዝርያዎች በቦታው ላይ አብቅሎ ያው እየተንከባከበ ነው ያለው። ከመድኃኒታዊ እጽዋቱ ባሻገር እነዚህንም እጽዋት እየተንከባከበ ለህብረተሰቡ ችግኝ የማሰራጨት ስራም ይሰራል። ይህ ቡድን ባለፉት 2 ዓመታት ከ20 ሺህ በላይ ችግኞችን ለማህበረሰቡ አዳርሰናል። በዚህ ዓመትም ባለፈው ሳምንት ብቻ ከ5,000 በላይ ችግኞችን የማሰራጨት ስራ እየሰራ ነው ያለው። በተጨማሪ ቡድኑ የምግብ ዋስትናን ለማረጋገጥ የሚችሉ የሚያግዙ እጽዋትን እንደ እንሰት አይነቶችን ከደቡብ ኢትዮጵያ በማምጣት በተለይ ፕሮፌሰር ታደሰ ኪቤን አመሰግናለሁ፣ ዲላ ዩኒቨርሲቲ ከእሳቸው ጋር በመተባበር ለቦታው የሚጠቅመውን የእንሰት ዝርያ በማምጣት በማላመድና ህብረተሰቡን በዚሁ አግባብ በማሰልጠን ላይ ይገኛል። ሁለተኛው ቡድን ሙሉ በሙሉ በኬሚስትሪ ባለሙያዎች የተዋቀረ ቡድን ነው። የ extraction፣ phytochemical extraction ላይ የሚሰራ ነው። እጽዋት ውስጥ የሚገኘውን ንጥረ ነገር ምንድን ነው የሚለውን ከሙያ አንጻር ሙሉ በሙሉ የመለየት ስራ የሚሰራ ቡድን ነው። ሶስተኛው ቡድን የጤና ምርምር ቡድን ነው። ከዩኒቨርሲቲ የጤና ባለሙያዎች ተውጣጥቶ የተዋቀረ ቡድን ነው ያለው።
ይሄ ደግሞ ከእጽዋቱ የተገኘው ንጥረ ነገር የትኛው ባክቴሪያ ላይ፣ የትኛው ፈንገስ ላይ፣ የትኛው parasite ላይ effective ነው የሚለውን የምርምር ስራ የሚሰራ ነው እና በርካታ ተመራማሪዎች ያሉበት፣ በቅንጅት የሚሰሩበት፣ በዚህም የተነሳ ውጤታማ የሆነ የምርምር ፕሮጀክት ነው እላለሁ።
ተማሪዎችንስ ምን ያህል ይረዳል ለምርምር ስራቸው? ይሄ
በጣም ጥሩ ነው። ተማሪዎች አሁን ያው nursery ው ለተማሪዎች በጣም እንደ ሞዴል ሆኖ የሚያገለግል nursery ነው። በየአመቱ በርካታ ተማሪዎች nursery ውን ይጎበኛሉ። ከደብረ ብርሃን ዩኒቨርሲቲ ብቻ ሳይሆን በሌሎች ዙሪያው የሚገኙ ተማሪዎችም ቦታው ድረስ እየመጡ ይጎበኛሉ። ተማሪዎች ቦታው ላይ የ field ስራ በመስራት ይጠቀሙበታል። ላቦራቶሪ ውስጥ የሚሰሩ ስራዎችም ኬሚስትሪ ተማሪዎችም ለጤና ተማሪዎችም ድጋፍ የሚሰጡ ናቸው። ስለዚህ በተለይ ተማሪዎች የመመረቂያ ጽሁፍ በሚያዘጋጁበት ጊዜ በዚሁ አግባብ የመመረቂያ ጽሁፋቸውን እንዲያዘጋጁ ወይም ደግሞ እንዲሰሩ በእኛ በኩል እገዛ ይደረግላቸዋል እና ተማሪዎችንም እናሳትፋለን። ምክንያቱም በቀጣይ ይህ ፕሮጀክት በርካታ የሰው ኃይል ስለሚፈልግ በዚሁ ዘርፍ ፍላጎት ያላቸው ስራ የሚሰሩ ተማሪዎችንም ማካተት እቅዳችን ስለሆነ በዚሁ ዘርፍ ምርምር ለሚያደርጉ ተማሪዎች ድጋፍ ይደረጋል። በዚህ ዓመት ብቻ እንኳን እኔ advise ያረኳቸው፣ ያማከርኳቸው ወደ 10 የሚደርሱ ተማሪዎች በዚሁ በባህላዊ መድኃኒት ዙሪያ የመመረቂያ ጽሁፋቸውን ሰርተዋል፣ በቡድን ተደራጅተው።
የሩቅ ምስራቅ ሀገራት ለዚህ ጥሩ ተሞክሮ እንዳላቸው ይነገራል። በተለይ ቻይና፣ ጃፓኖች፣ እነ ታይላንድ፣ እነዚህ እነ ህንድ የሚባሉ ማሌዥያ አይነት ሀገሮች በዚህ በእጽዋት ባህላዊ የሆነ ሕክምናቸውን ያሳደጉ፣ ወደ ዘመናዊነትም አሳድገው ትልቅ አቅምም የፈጠሩ እንደሆነ ነው በመረጃዎች ላይ የምንመለከተውና ከዚህ አንጻርም እኛ ብዙ የምንማረው ነገር አለ አይደል?
እውነት ነው። በተለይ አሁን ያነሳቸው በጣም ትክክለኛ ነው። እንደነ ቻይና እንደነ ህንድ ያሉ ሀገሮች በዚህ በባህላዊ መድኃኒት ዘርፍ እስከ መጨረሻው ጫፍ ድረስ ሄደዋል። አሁን ቻይና ላይ እንኳን ብንመለከት ከ5,000 በላይ እጽዋቶችን በዚህ ለመድኃኒታዊ እጽዋትነት እንደሚጠቀሙ መረጃዎች ያሳያሉ። በዚሁ ዘርፍ ብቻ የሚሰሩ በርካታ ሆስፒታሎች፣ በርካታ ህሙማንን የሚያስተናግዱ ሆስፒታሎች እንዳሉ ያው መረጃዎች ያመለክታሉ። እና እነዚህን የባህል መድኃኒታቸውን ተጠቅመው ወደ product እየቀየሩ ብዙ patient ኦችን፣ ብዙ ህመምተኞችን እያከሙም እንደሚገኙ የቻይና መድኃኒታዊ እጽዋት መዛግብት በትክክል ነው የሚያሳዩት። በህንድም ተመሳሳይ ሁኔታ ነው ያለው። እኛ ገና ነው፣ እጽዋቱ አሉ፣ እውቀቱ አለ፣ ግን የሚፈለገውን የሚጠበቀውን ያህል እንኳን አልሄድንበትም። በተለይ ኢኮኖሚያዊ ጠቀሜታም አለው። ይሄ ስራ ቢሰራ ኢኮኖሚያዊ ጠቀሜታው ብዙ ነው። አሁን አንዱን እንኳን እጽዋት ማንሳት እንችላለን። Prunus africana በእኛ ሀገር ጥቁር እንጨት ነው የሚባለው። ምን ያህል ኢኮኖሚያዊ ጠቀሜታ እንዳለው መዛግብት በደንብ ነው የሚያሳዩት። አሁን ካሜሩን ብንሄድ በአመት ከዚህ እጽዋት ቅርፊት ብቻ 150 ሚሊዮን ዶላር ታገኛለች ካሜሩን። አጠገባችን ያለችው ኬንያ እነ ኡጋንዳ ሁሉ ተጠቃሚዎች ናቸው። እጽዋቱ እኛ ጋር አለ። ደንስ ጫካ ውስጥ አለ፣ ወፏሻ ጫካ ውስጥ አለ፣ ሀረና ጫካ ውስጥ አለ፣ South West ብንሄድ እዛ ጫካ ውስጥ አለ። ግን እንደዚህ ወደ product ወደ ኢኮኖሚ ጠቀሜታ አልቀየርነውም እና የነዛ ሀገሮች ተሞክሮ ለእኛ እንደ benchmark፣ እንደ መድረሻ ሆኖ የምንመለከተው እና እንሰራበት የሚገባ መሆኑን የሚያሳይ ነው።
ስለዚህ ብዙ ክፍተት እንዳለ ያመለክተናል ወደሚለው ነገር ያስኬደናል ማለት ነው። ባህላዊ ሕክምና ዘርፉን ስንመለከት ማለት እናቶቻችን ድሮ ያው ለተለያዩ ሕክምና ጤና አዳም፣ ምች መድኃኒት፣ አንዳንድ የራስ ክምር የሚባል አለ፣ ድንገተኛ የሚባል አለ። አሁን ደግሞ በጣም እየተዋወቀ ያለው ሞሪንጋ እና የመሳሰሉት ትልቅ የመድኃኒትነት ይዘት ያላቸው እና በባህሉ ማንኛውም ሰው የሚያውቃቸው ለሆድ ቁርጠት አንዳንዴ ድንገተኛ አኝክበት ይባላል። ራስ ከምርም እንዲሁ ለሆድ ቁርጠት፣ የምች መድኃኒትም ያው ይታወቃል። ጤና አዳምም እንደዛው። ስለዚህ እነዚህን ነገሮች አሁን ወደ ዘመናዊ ስናመጣቸው ብዙ እውቀቶች ናቸው እነዚህ።
የማህበረሰብ እውቀት በተለይ ከመድኃኒታዊ እጽዋት ጋር ተያይዞ በጣም መሰረታዊ ነው። በተለይ ለመድኃኒታዊ እጽዋት ላይ ምርምር የሚያደርግ ማንኛውም ተመራማሪ መነሻው የሚሆነው የማህበረሰቡ እውቀት ነው። በተለይ የእኛ ማህበረሰብ የኢትዮጵያውያን አባቶች እናቶች እውቀት በዚህ ዘርፍ በጣም የጎላ ነው። አሁን እንዳነሳቸው እንደነ ዳማከሴ፣ እንደነ ራስ ክምር የመሳሰሉት፣ እንደነ ጤና አዳም የመሳሰሉት በሙሉ በአብዛኛው እንደውም በጓሮ ተክሎ ህብረተሰቡ የሚጠቀምባቸው ናቸው። ወደ ዘመናዊ መድኃኒት ከመሄዱ አስቀድሞ ባህላዊ መድኃኒት የሚጠቀሙ ይበዛል። ገጠር ብቻ አይደለም፣ በከተማም ማለት ነው። እና ፍቱንነታቸው ፈዋሽነታቸው ስለታወቀ ነው ከትውልድ ትውልድ እየተላለፉ እዚህ ድረስ የደረሱት።
እና ትኩረት ሊሰጣቸው ይገባል። በተለይ ማህበረሰቡ የሚጠቀምባቸው። እኛ አሁን ትኩረት አድርገን የምንሰራው ብዙ የባህል መድኃኒት አዋቂዎች የተስማሙባቸው፣ እንደገና ደግሞ በአብዛኛው degree of threat ኣቸው high የሆነ እየጠፉ ያሉ የምንላቸውን ነው። አሁን አንዱ ለምሳሌ ድንገተኛ ነው። ቅድም ያነሳው ድንገተኛ በአብዛኛው ስሩን ነው ማህበረሰቡ የሚጠቀመው እና አንድ እጽዋት በተለይ ስሩን የምንጠቀም ከሆነ ለመድኃኒትነት ስሩ ተነቀለ ማለት ያው እጽዋቱ ሞተ ማለት ነው። እያጣናቸው ካሉት እጽዋቶች አሁን አንዱ እሱ ነው። Nursery ያችን ላይ ለማብቀል አሁን Tabernae abyssinica ነው የሚባለው ድንገተኛ ልናገኘው አልቻልንም። ብዙ ቦታ ላይ ወንዶ ገነትም አንድ nursery አለ፣ እዛም ሄደን አላገኘነውም፣ እየፈለግን ያለ ነው። ሌሎቹ እንደነ ቀበርቾ ያሉት፣ እንደነ ጤና አዳም ያሉት፣ እንደነ ዳማከሴ ያሉትን ግን በቦታው ላይ እያበቀልን ያለ ነው። በተለይ root medicinal የሆኑ ስራቸውን ህብረተሰቡ የሚጠቀምባቸውን በየትኛውም መንገድ ቢሆን፣ በተፈጥሮ ደንም ቢሆን በጓሮም ቢሆን እየተንከባከብን ማቆየት ይገባናል። እነዚህ ደግሞ በተለይ ህብረተሰቡ በስፋት የሚጠቀምባቸው መድኃኒቶች ለምርምር ትልቅ መነሻ መሆን የሚችሉ ናቸው። ያለቀ ነገር ነው ያለው። ህብረተሰቡ ራሱ በቃ እየፈተነ እየተጠቀመባቸው ያሉ ስለሆኑ ምን ንጥረ ነገር አላቸው፣ እንዴት ወደ ዘመናዊ መልክ ማዘጋጀት ይቻላል የሚለውን ማየት ይገባል። ምክንያቱም ምንድነው፣ ህብረተሰቡ በተለምዶ ቢጠቀምም አንዳንድ ክፍተቶች አሉ። ለምሳሌ መጠኑ በምንድን ነው የሚለካው? በጣት ነው የሚለካው? አሁን በባህል በአብዛኛው የምናየው ወይ በጣት መጠን ወይ በማንኪያ ወይ በስኒ እንደዚህ ነው የሚለካው። ትክክለኛ የሆነ dose መመጠን የሚቻለው ውስጡ ያለው ንጥረ ነገር ምን ያህል ነው፣ ከዚህ ንጥረ ነገር ምን ያህል መድኃኒትነት ያለው ይዘት ያለው substance አለ የሚለው መለየት ሲቻል ነው። ስለዚህ ያን እውቀት ከሳይንስ ጋር አስተሳስሮ የህብረተሰቡ እውቀት እንደተጠበቀ ጠቀሜታ ያላቸው መድኃኒቶችን የማዘጋጀት ስራ መስራት ግን አሁን ካሉ ተመራማሪዎች ይጠበቃል።
አንዳንድ ጊዜ የሕክምና አዋቂዎች፣ የባህል ሕክምና አዋቂዎች ምን ይላሉ? ከቅጠሉ ግንዱ፣ ከግንዱ ስሩ የሚባል አስተሳሰብ አለ። ስለዚህ እዚህ አስተሳሰብ ላይ ቅጠሉ ከግንዱ ከቅጠሉ more powerful ነው፣ ከግንዱ ደግሞ ስሩ more powerful ነው የሚባል ነገር አለ። እንደውም እንደ ጥሩ ምሳሌ የሚሰጡት ለምሳሌ የሰባ በሬ more ስቡ የሚቀመጠው ወደ እግሩ አካባቢ ነው። ምክንያቱም ዝቅ ስለሚል ወደ ታች ነው የሚወርደው የሰባው አካል የሚባል አስተሳሰብ አለና ይህንን ተከትለው ይሆን ምናልባት ይህንን ነገር?
አዎ፣ በተለይ ምንድን ነው ከስር ጋር ተያይዞ አብዛኛው እንግዲህ ዳሰሳውን ሲሰራ እኔ ሁለተኛ ዲግሪንም ስሰራ ሶስተኛ ዲግሪንም ስሰራ በዚሁ ዘርፍ ነው የሰራሁትና የባህል መድኃኒት አዋቂዎች ብዙዎቹ ስር ላይ ያተኩራሉ። በጣም effective ናቸው የሚሏቸው እጽዋቶች ስራቸውን ነው የሚጠቀሙት በአብዛኛው። ይሄ ያው ከተለምዶ ወይም ደግሞ ከቆይታ እነሱ ካገኙት experience የተገኘ እውቀት ነው። ንጥረ ነገሩ እዛ ውስጥ ነው ያለው። ያንን ተጠቅመን ነው መድኃኒቱን የምናዘጋጀው። በዛ መሰረት ብዙ ሰዎች እየዳኑ ስለሆነ ፈዋሽነት ኃይሉ ያለው ስር ውስጥ ነው የሚል አመለካከት ብዙዎቹ ጋር አለ። ለእጽዋቱ አደጋ አለው። በተለይ ስራቸው hunt የሚደረግ ከሆነ፣ ሁል ጊዜ ስር የምንጠቀም ከሆነ ነቅለን ነው የምንጠቀመው እና እጽዋቶቹ እየጠፉ ነው የሚሄዱት በአብዛኛው ማለት ነው። ከስሩ በተጨማሪ አንዳንድ ቦታ ቅርፊቱን የሚጠቀሙ አሉ። አንዳንድ ቦታ ግንዱን የሚጠቀሙ አሉ። ፍሬውን የሚጠቀሙ አሉ። ቅጠሉን የሚጠቀሙ አሉ። የሁሉንም ደግሞ ቀላቅለው የሚጠቀሙ አሉ። እና የትኛው ላይ ነው ጠቃሚ የሆነው ንጥረ ነገር ያለው የሚለውን በትክክል መለየት የምንችለው ሳይንሱን ተከትለን ፍተሻ ስናደርግ ነው። እያንዳንዱ part ለብቻው ማለት የእጽዋቱ ክፍል ለብቻው extract ይደረጋል። እዚህ ውስጥ ያለው ንጥረ ነገር ምን ያህል ነው፣ percentage ኡ ምን ያህል ነው፣ የትኛውን ብንጠቀም የተሻለ መድኃኒታዊ ይዘት ያለው substance እናገኛለን የሚለው ስራ ከተሰራ በኋላ ያንን መወሰን ይቻላል። አሁን ግን በባህል ብዙዎቹ ስር ላይ ያተኮሩ የባህል መድኃኒት አዋቂዎች አሉ። እኛ ደግሞ እነዚህ ስራቸው hunt የሚደረጉ እጽዋትን የማዳን ስራ ላይ ፈጥነን መስራት እንዳለብን ይሰማኛል።
ጽሁፎች ላይ የተመለከትኩት ከ80,000 ያላነሱ የባህል ሕክምና ሰዎች በኢትዮጵያ ውስጥ በግርድፉ ቁጥራቸው እንዳለ ነው የሚነገረው። ከዚህ ውስጥ 9,000 ያህሉ ብቻ ናቸው በማህበር ተደራጅተው ወይም ደግሞ እውቅና ተሰጥቷቸው የሚሰሩት የሚል ነገር አለና በአብዛኛው እየባከነ ነው ማለት ነው እውቀት። ሌላው ደግሞ ወደ ጀርመን ሲወስደን አነጻጽረን ልናየው እንችላለን። ጀርመኖች ከዚህ ከባህላዊ ሕክምና ዘርፍ የሚያገኙትን የገንዘብ መጠን ተመልክቼ ነበር።
በአመት 380 ሚሊዮን ዩሮ አካባቢ ይደርሳል ነው የሚለው። ስለዚህ ከዚህ ጋር አነጻጽረን የሀገራችንን የገቢ ሁኔታን የተመለከታችሁበት ነገር አለ? ምናልባት እዚህ ጋር እንደ ባህል እጽዋቶች ተመራማሪ እይታ አንጻር ምናልባት እንደ reference ስለምትጠቀሙበት ይህንን ሀሳብ።
ከዚህ ጋር ተያይዞ ትክክል ነው። አንዳንድ መረጃዎችን እዚህ ጋር ለማሳየት ፈልጌ ነው። ቅርብ ጊዜ አንድ ወርክሾፕ ነበረ ባህር ዳር ላይ ማለት ነው። ወርክሾፑ አማራ ክልል የሚገኙ የባህል መድኃኒት አዋቂዎች ማህበር አለ። እዛ ማህበር ላይ አንድ presentation አድርጌ ነበረ ተገኝቼ ለማህበሩ አባላት፣ እና በትክክል ነው። አሁን ጠቀሜታቸውን ስንመለከት በተለይ ከፍተኛ የሆነ ገቢ እያገኙ ነው ያሉት እንደነ ጀርመን አይነት ሀገሮች ምን ያህል ኢኮኖሚያዊ ጠቀሜታ አላቸው የሚለውን እዚህ ጋር ማየት እንችላለን። በ1976 የነበረው data አንድ የሚያሳየን አለ። 355 ሚሊዮን ዶላር ነበረ የመድኃኒታዊ እጽዋት ገበያው በ1976 የነበር። አዎ፣ በ1980 ወደ 551 ሚሊዮን የአሜሪካ ዶላር ደርሷል የመድኃኒታዊ እጽዋት ገበያ። 1999 ላይ 19.4 ቢሊዮን፣ ሚሊዮን አይደለም፣ 19.4 ቢሊዮን የአሜሪካ ዶላር ነው። በዚህ 99 የነበረው data የሚያሳየን መሪው አውሮፓ ነበረች። አውሮፓ 6.7 ቢሊዮን የአሜሪካ ዶላር አግኝታለች። ኤዥያ 5.1 ቢሊዮን የአሜሪካ ዶላር የመድኃኒት እጽዋት ገበያ ነበራት። ሰሜን አሜሪካ 4 ቢሊዮን፣ ጃፓን 2.2 ቢሊዮን፣ ቀሪው ዓለም ብሎ data ው የሚያሳየን የሌርድ እና ፒርስ data ነው፣ 1.4 ቢሊዮን ዶላር ነው። የአፍሪካ ሀገሮች ተጠቃሚ ናቸው ወይ? አዎ፣ ካሜሩን፣ ግብጽ፣ ማደጋስካር ተጠቃሚ ናቸው። በተለይ ቅድም ያነሳሁትን እጽዋት Prunus africana ን ከዛ ከፍተኛ ገቢ generate ታደርጋለች ካሜሩን። አሁን ቅርብ ጊዜ ያለው data የሚያሳየን የ2012 data ነው። አመታዊው ገበያ ከ60 እስከ 100 ቢሊዮን የአሜሪካ ዶላር እየተገኘበት ነው ያለው እና በትክክል manage ከተደረገ ትልቅ ትልቅ ሀብት ነው ያለው። እኛ ሀገር አሁን የብዝሃ ሀብታችን ከ6500 እስከ 7000 ያህል ነው። በጣም በርካታ ከ800 በላይ መድኃኒታዊ እጽዋቶችን document አድርገን ነው የምንገኘው። እነዚህን ወደ ገበያ መቀየርና መጠቀም ብንችል በጣም ጥሩ ነው። አንዳንድ text ኦች አሉ። ለምሳሌ መጽሐፈ ፈውስ፣ መጽሐፈ መድኃኒት፣ ዕፀ ደብዳቤ፣ እነዚህ አሁን የእኛን እውቀት የሚያሳዩ ናቸው። እዛ ውስጥ ያሉ እጽዋት ወደ እውቀት ተቀይረዋል ወይ፣ ወደ መድኃኒት፣ ወደ ገንዘብ ተቀይረዋል ወይ ሲባል ያው የለም።
ስራ ይፈልጋል።
ስራ በጣም ይፈልጋል። አሁን በ17ኛው century ላይ ማኑኤል ዲ አልሜዳ የጻፈው አለ። አሁን በተለይ ኮሶ ምን ያህል ጠቀሜታ እንዳለው የሚያሳይ፣ ጄምስ ብሩስ ራሱ በሱ ስም የተሰየመው Brucea antidysenterica የሚባል እጽዋት ምን አይነት ጠቀሜታ እንዳለው የጻፈው document ኦች አሉ። እነዚህ አሁን የምትመለከታቸው መጽሐፍት በሙሉ የኢትዮጵያን የመድኃኒት እጽዋት ሌሎች document አድርገው ነው ያሏቸው። Economically እኛ ምን እየተጠቀምንበት ነው? ገና ነው በእኛ በኩል። በተለይ አሁን አንዳንድ እንትኖች እየገቡ ቢሆንም፣ በዚህ ዙሪያ ስራ ለመስራት የተንቀሳቀሱ ቢሆንም ብዙ መስራት ግን ይጠበቅብናል። እነ ጀርመን፣ እነ አሜሪካ፣ እነ ጃፓን generate የሚያደርጉትን ያህል ኢኮኖሚ ገና ብዙ ይቀረናል።
ተፈጥሮ ሰጥቶናል ይህንን እንድናደርግ፣ ነገር ግን ያው ስራ ይጠይቃል። እንግዲህ መሰል የእናንተ አይነት ተቋማት የግድ ስራቸውን በዚህ መልክ እንደጀመሩት እስከ መጨረሻ መሄድ ይጠይቃል። ይሄ የምርምር ስራ በመጨረሻም ያው ሳይንስና ቴክኖሎጂ በጀት አድርጎታል። በጀት ያደረገበት ምክንያትም ደግሞ እነዚህ አሁን የገለጽናቸው ሀሳቦች ከፍተኛ የገቢ ምንጭም ስለሆነ ለህብረተሰባችንም ለዓለምም ትልቅ አስተዋጽኦ ልናደርግ የምንችላቸው የተፈጥሮ ሀብት በተለይ በ herbal medicine ኑ ዙሪያ እንዳሉን ስለተረጋገጠ ነው። ስለዚህ መቼ ይጠናቀቃል? ከዚህ በኋላስ ይሄ ነገር ምን ያህል effective ሆኖ ወደ ህብረተሰቡ ይመጣል የሚለውን ጥያቄ ያው የመጨረሻ ጥያቄ አድርገን ውይይታችንን በዚሁ ብንዘጋ ደስ ይለናል። ሌላም ተጨማሪ ሀሳብ ካለ እዚሁ ላይ አስተያየት መስጠት ይቻላል።
በጣም ጥሩ ነው። እንግዲህ አሁን የያዝናቸውን እጽዋቶች already እውቀታቸው document ተደርጎ nursery ላይ cultivate ተደርገው ውስጣቸው ያለው ንጥረ ነገር ተለይቶ ለባክቴሪያም በፈንገስ ዝርያም ላይ ሙከራ ተደርጎላቸው ንጥረ ነገራቸው ጠቃሚ መሆናቸው የተረጋገጠላቸው እና የጎንዮሽ ጉዳት test እየተደረገላቸው ያሉትን አራቱን እጽዋት በቅርቡ እናጠናቅቃለን። Already የቀራቸው ጥናት የጎንዮሽ ጉዳት ጥናት ነው። ያ ከተጠናቀቀ በኋላ ከሚመለከታቸው አካላት ጋር በመነጋገር ወደ ህብረተሰቡ የሚደርስበት መንገድ ይጀመራል ማለት ነው። ይሄ የመጨረሻ አይደለም፣ መነሻ ነው። ሌሎቹ እጽዋት በዚሁ አግባብ ነው የሚሄዱት። በጣም በርካታ እጽዋት ስራ ላይ እየዋሉ ስለሆነ በየቦታው እነዚህን እጽዋት በሳይንሳዊ መልኩ አዘጋጅቶ ለህብረተሰቡ በማድረስ ህብረተሰቡም አንደኛ ወደ ተጠቃሚ ይሆናል። በተለይ ፈዋሽነታቸው የተረጋገጡ እጽዋቶችን ከነሱ የሚገኘውን ንጥረ ነገር በዘመናዊ መልክ አዘጋጅተን ወደ ገበያ የምንወጣ ሲሆን ህብረተሰቡ እነዛን እጽዋት በማልማት ተጠቃሚ ይሆናል። አንድ ሁለተኛ፣ እጽዋቶቹ ወደ መድኃኒትነት የሚቀየሩበት፣ ወደ ዘመናዊ መድኃኒትነት የሚቀየሩበት ተቋማት ሲፈጠሩ እዛ ውስጥ ገብቶ የሚሰራው ህብረተሰቡ ነው። ሶስተኛ፣ የእውቀቱ ባለቤት የሆኑ ሰዎች የጥቅሙ ተሳታፊ መሆን ይገባቸዋል። ስለዚህ ሁሉንም ከእውቀቴ የተነሳ ተጠቃሚ መሆን ችያለሁ የሚል አመለካከት ህብረተሰቡ ጋር ሲኖር በዚህ ዘርፍ የሚሰራው ስራ እየተጠናከረ ነው የሚሄደው። አሁን እኛ አካባቢ ያሉትን የባህል መድኃኒት አዋቂዎችን አሰባስበን ከኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ጋር በመተባበር አንድ ወርክሾፕ አዘጋጅተን ነበር እዛው ደብረ ብርሃን ከተማ ላይ። እውቀታቸው value እንዳለው፣ ዋጋ እንዳለው፣ ከነሱ እውቀት ተነስቶ የሚገኘው ማንኛውም መድኃኒት ዞሮ ዞሮ ጠቀሜታው ለሀገሪቱም ለህብረተሰቡም ቢሆን በተለይ የእውቀቱ ባለቤቶች ደግሞ ተጠቃሚ የሚሆኑበት opportunity እንዳለ ሰፊ ስልጠና ነው የተሰጣቸው። በዚህ ዘርፍ የተሰራ ነው። ከዛ ውጪ እጽዋቶቹ በትክክል ወደ ዘመናዊ መድኃኒት ተቀይረው ወደ ህብረተሰቡ በሚሄዱበት በሚደርሱበት ሂደት ላይ እያሉ ከነሱ የሚወጡ ሌሎች ንጥረ ነገሮች አሉ። ለምሳሌ አሁን ከባህር ዛፍ የምናወጣው የ aromatic water አለ። ለመድኃኒትነት የሚጠቅመው ንጥረ ነገር ከተለየ በኋላ የሚወጣ aromatic water አለ። ይሄንን ውሃ ተጠቅመን ህብረተሰቡ ሊጠቀምበት የሚችሉ ፈሳሽ ሳሙናዎች፣ hand wash፣ የእጅ ሳሙናዎች፣ የ toilet soap ደግሞ የ laundry detergent እነሱን እያዘጋጀን ነው ያለነው። እንደገና herbal soap ኦች ደግሞ መድኃኒትነት ያላቸው ሳሙናዎች በቀላል ዋጋ ህብረተሰቡ ሊጠቀምባቸው የሚችሉ እነሱንም እያዘጋጀን ነው። በተለይ laundry detergent ኡ ያው ባለፈው ዓለም አቀፍ ሲምፖዚየም ነበረን ዩኒቨርሲቲው ያዘጋጀው። ለሲምፖዚየሙ ተሳታፊዎች አንኮበር ድረስ ሄደው አንዳንድ sample እንዲወስዱና ሙከራ እንዲያደርጉም አድርገናል። ምርታችንንም እንደውም ከተማ ውስጥ ለሚገኙ ሆቴሎች፣ ለሆስፒታሉ፣ ለትምህርት ቤቶች እንደዚሁ ሰጥተን ምን ያህል ጠቀሜታ አለው የሚለው እንዲታይ በተለይ ሽታ ማጥፊያ ሆኖ ያዘጋጀነው laundry detergent አለ። እነዚህ አሁን በሂደት ላይ ያሉ ናቸው። Already እንደውም እነዚህም ወደ large scale production አስገብተን የአካባቢ ህብረተሰብ መጠቀም ስላለበት፣ እጽዋቱም ወደ ጥቅም መቀየር ስላለበት ሁለት ትልልቅ ማሽኖች ግዢ ፈጽመናል። እዚሁ ሀገር በቀል የሆነ አሚዮ ኢንጂነሪንግ የሚባል PLC ያለ እዚሁ አዲስ አበባ ነው። ከእነሱ ሁለት large scale extractor እና soap solution mixer ማሽኖች በ350 ሺህ ብር ገዝተን አንኮበር ላይ ተክለናል። Already ስራ ጀምረዋል። ስለዚህ ስራ ውስጥ ሙሉ በሙሉ ገብተናል። ወደኋላ የምንመለስበት ነገር የለም። እስካሁን ስለዘገየን ከዚህ በኋላ መፍጠን እንዳለብን ነው የሚሰማኝ።
በጣም አመሰግናለሁ።